ጌጤነሽ።
ጌጤነሽ።
ጌጤነሽ። አዎ።
ጌጤነሽ፣ ምን ያህል ጊዜ ሰርተሻል እንደዚህ አይነት የግንባታ ስራ ወይ የጉልበት ስራ ነው የምትሉት?
እንደዚህ አይነት
ምንድን ነው ብላችሁ የምትጠሩት?
ያው በአጠቃላይ የወንዶች ስራ የጉልበት ስራ ነው። የወንዶች ሴቶች የምንለው ምርጫ የለንም። ያገኘነውን እንጀራችን ለማብሰል እንሰራለን እኛ ሁሉንም ስራ። ግን ቅድሚያ እንደዚህም ሰርተን ማለት ነው፣ ወንዶች እኩልም ሰርተን የሆነ ሞራላችን የሚቀነስበት እንትን አለ። ብር ራሱ ይቀነስብናል። ወንዶች እኩል አይከፈለንም እኛ።
ለምሳሌ ለወንዶች ስንት ይከፈላል? ለእናንተ ስንት ይከፈላል?
ቢያንስ የ20 ብር ብልጫ፣ የ10 ብር ብልጫ አለን ከወንዶችና ተሴቶች ማለት ነው። ዝቅተኝነት።
በቀን ከሚከፈላችሁ ማለት ነው።
በቀን ከሚከፈለን ማለት ነው።
እና የጾታ እኩልነትን ለማረጋገጥ ኢትዮጵያ ውስጥ ምን መደረግ አለበት?
የጾታ እኩልነት ለማረጋገጥ እንግዲህ ስራችንን መመዘን ነው ይመስለኝ። እኔ በጾታ ሳይሆን በስራ ምዘና ነው እኔ እኩል ይሆናል ብዬ የማስበው ማለት ነው። ስራችንን የምንሰራው መዝነን ሴት ነው ወንድ ነው ሳይሆን የስራችን ብልጫ ይመስለኛል። እኔ ይስተካከልልን ደስ የሚለኝ። ለምሳሌ የቀን ሰራተኛም ሆነ የሙያተኛም ሆነ ማለት ነው በቀን ቢያንስ 150 ብር፣ 100፣ 250 ብር ቢከፈላል ለሴት፣ ለወንድ 300 ብር ነው የሚከፈለው። ግን ያ ወንድ የሚሰራውና እኔ የምሰራው ማለት ነው፣ እኔ የምሰራው በልጦ ይገኛል ማለት ነው። በጾታ ልዩነት ነው እንደዚህ የምንሰራው። ቢያንስ ደግሞ ተቀን ሰራተኛ የ20 ብር ለውጥ አለ፣ የ10 ብር ለውጥ አለ። እንደዛም ሆኖ ደግሞ የምንቀማበት ጊዜ አለኛ ማለት ነው። መንግስት በዚህ ላይ ማለት ነው በደላችንን እንትናቀርብለት እርምጃ እንዲወስድልን ቢስተካከልልን በጣም ደስ ይለኛል። ከዛ በላይ ማለት ነው።
እኩል ክፍያ ማለት ነው።
እኩል ክፍያ የሚከፈለን፣ ስራችንን ቢመዘንልን ደስ ይለኛል። ጾታነታችንን ባይታይብን ደስ ይለኛል። እኔ ወንድ ነኝ እሷ ሴት ናት ብሎ ባንገማገም ደስ ይለኛል። የምንሰራው ስራ ቢገመትልን ማለት ነው።
እንደዚህ አይነት ነገር ብዙ ጊዜ ትወያያላችሁ?
ብዙ ጊዜ ነው ብንወያይ ምንም መፍትሄም የለንም። አይደለም በቀላሉ ነገር ላይ በባስ በትራንስፖርት ላይ ትንነጋገር ማለት ነው። በዛ ላይ ራሱ ትንነጋገር ብዙ ፈተና አለብን ሴቶች ማለት ነው። ተናግረን ራሱ ላንሰማ እንችላለን። ሁሉ ነገር የሚሰማው የወንድ ነው። ስለዚህ እኩል ጾታችን በጣም ዝቅ እያደረገን ያለው፣ በጾታ በጣም እየተጎዳን ያለ ነው እኛ ማለት ነው።